አውሮፓውያን አቆጣጠር በ1936 ዓ.ም. በፈረንሳይ ላፕሬስ በተባለ ጋዜጣ ለመጀመሪያ ጊዜ እንደተጀመረ ይነገራል የማስታወቂያ ስራ። በኢትዮጵያም ረዘም ያለ ዕድሜን አስቆጥሯል። ሆኖም ዘርፉ ከህትመት ሚዲያው ጋር ተያይዞ ዘመናዊነትን እየተላበሰ ቢመጣም በርካታ ሊፈቱ የሚገባቸው ችግሮች አሉት። በ2004 ዓ.ም የማስታወቂያ አዋጅ ከወጣበት ጊዜ አስቀድሞም ወጥ የሆነ የአሰራር ስርዓት አልነበረውም። የማስታወቂያ አዋጅ ቢኖረውም እንኳን የዘርፉን አጠቃላይ አቅጣጫ የሚያመላክት ፖሊሲ ሳይኖረው እድገቱ በፈተናዎች የተከበበ ሆኗል። አሁን ላይ በዘርፉ የሚታዩትን ችግሮች ለመቀነስና ከችግሮቹ ተላቆም በገበያው ላይ መልካም ተጽዕኖው እንዲጨምር ያግዛል የተባለ ረቂቅ የማስታወቂያ ፖሊሲና ስትራቴጂ እየተዘጋጀ ይገኛል። በሰነዱ የመጨረሻ ግብዓት ለመሰብሰብም ከሚመለከታቸው አካላት ጋር ውይይት ተካሂዷል።
የማስታወቂያዎቻችን content ከ reality ይልቅ ግነት የሚበዛባቸው ናቸው። በ ethics የሚመሩ አይደሉም። Professionalism የላቸውም።
በጣም ከመዘበራረቅ አልፎ የተበላሸ ባህላችንን እና የነበሩንን ወግና እሴቶቻችንን የሚያበላሽ።
የአልኮል መጠጥ ማስታወቂያ መሰራጨት አለበት የለበትም? መወሰን አለበት። የአልኮል መጠጥ ማስታወቂያ ይሰራጭ ከተባለ ደግሞ ስንት ሰዓት ነው መሰራጨት ያለበት? ህጻናት በማያዩበት ሰዓት። በይዘትም በአቀራረብም በሰዓትም መፍታት የሚቻለው ይሄ ፖሊሲ ሲደግፈን ነው።
ፖሊሲው holistic የመሆን ችግር አለበት። More broadcast media ላይ ነው ትኩረት ያደረገው።
የሚተላለፉ ማስታወቂያዎች በአቀራረብ አሰልቺ ናቸው፣ የሚተላለፉ ፕሮግራሞች ይዘት በማስታወቂያዎች ተጽዕኖ ስር ወድቀዋል የሚሉ ሀሳቦችም ተነስተዋል።
ማስታወቂያ እየገዘፈ አገር የምትፈልገው፣ ህዝብ የሚፈልገው content እየተደፈቀ ነው የመጣው። ስለዚህ ይሄን የማስተካከል ኃላፊነትም ግዴታም ደግሞ መንግስት አለበት። ስለዚህ in favor of content መስራት አለበት መንግስት።
በዘርፉ ተጠያቂነትን ግልጽ ማድረግና አድሏዊ አሰራሮችን በማስተካከል ከህብረተሰቡ ፍላጎት ጋር ዘርፉን ማጣጣም ይገባልም ተብሏል።
በሀገራችን ለዘርፉ ምቹ መደላድል ባለመፈጠሩ ምክንያት በማስታወቂያ ዘርፉ የሚሳተፉ አካላት ሚናና የተጠያቂነት ሁኔታ በግልጽ ከማስቀመጥ፣ ማስታወቂያ የሀገሪቱን የግዢ ስርዓት የተከተለ እንዲሆን ከማድረግ፣ በማስታወቂያ ስራ ሂደት የሚከሰቱ አድሏዊና ኢፍትሐዊ አሰራሮች ከመከላከል፣ ወደ ማስታወቂያ ዘርፍ የሚቀላቀሉ አካላት አቅም እንዲያሳድጉ ምቹ ሁኔታ ከመፍጠር እንዲሁም ዘርፉ ሊያድግ የሚችልባቸው የመንግስት፣ የድርጅቶችና የሕዝቡን ፍላጎት ሊያሟሉ የሚያስችሉ ሁኔታዎች ከማመቻቸት አንጻር ብዙ መስራት ይጠበቅብናል።
ከፖሊሲው በኋላም በቀጣይ በተጠያቂነትና በእርምጃ አወሳሰድ ላይ አዋጆች እንደሚወጡም ተገልጿል።